ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። የጽናት ፕሮግራማችን ሰዓታችን ጠብቀን ወደ እናንተ መጥተናል። እንግዲህ የጽናት ሚዲያ ተከታዮች ሀሳብ አስተያየት የምትሰጡ ከልብ እናመሰግናለን። የጽናት ሀሳቦችን ወደ ህዝባችን እንዲገባ ሁል ጊዜ ምክራችን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየታችን ወደ ሌሎቹ እንዲዳረስ በዋናነት ስለሚያግዘን ነው። ይህንን ካልን ዛሬ የተለያዩ መረጃዎች አሉ። እነዚህ መረጃዎች ከብልጽግና አገዛዝ ጋር አብሮ የተያያዙ ናቸው። ከዚህ በፊት ጽናት ሚዲያ በስፋት የምታነሳው በተለይ ብልጽግና ውስጥ ያለ ራሱ ብልጽግና በመግለጫ የሰጠው የውስጥ የኃይል አሰላለፍ እንዳለበት አሳውቋል። እኛም ይህንን politically ሊፈጠር የሚችል የሁኔታ ትንተና ሰርተንበታል። እነዚህ ምልክቶች አሁን በስፋት እየመጡ ነው። ብልጽግና ውስጥ በጣም በከፍተኛ ደረጃ ከፍተኛ ድንጋጤ ውስጥ፣ በስራ አስፈጻሚ ውስጥም እንደዚሁም በከፍተኛ አመራር ውስጥ የተለያየ የኃይል አሰላለፎች ሹምሽርም እየተደረገ እንደሆነ እየሰማን ነው። ገና ብዙ ሰዎች እየተንሳፈፉ እንደሚመጡ፣ ምናልባትም አንዳንዶች ከብልጽግናም አኩርፈው የሚወጡ ሰዎች ምናልባት የእስር ትዕዛዝም ሊወጣባቸው እንደሚችል እየተሰማ ነው። እንግዲህ ሰሞኑን ለገሰ ቱሉ የመንግስት ኮሚኒኬሽን ኃላፊ የነበረው ሰው ተነስቷል። በተመሳሳይ የብሔራዊ ባንክ ገዢ ማሞ ምህረቱም ራሱን ማግለሉ በደብዳቤ አሳውቋል። የሆነ ሆኖ ግን አብይ አህመድ አንድ ቀን ቀደም ብሎ ደብዳቤውን በደብዳቤ ሽሮታል። እኔ ነኝ ያስወጣሁት እንጂ እሱ አልለቀቀም በሚል እንግዲህ መግለጫ ወጥተውበታል። ይሄ የሚያሳየው የብልጽግና ስርዓት ውስጣዊ መንኮታኮትና ውስጣዊ መፈራረስ እየገጠመው እንደሆነ ትልቅ ማሳያ ነው። ይሄ ገና ቀጣይነት አለው። ገና በጣም ብዙ ሰዎች ላይ የሚመጣ ነው። አጠቃላይ የብልጽግና ስርዓት ወደ አለመተማመንና እርስ በርስ ወደ መጠባበቅ ውስጥ እየገቡ እንደሆነ ማሳያ ነው። ከዚህ በፊት ጽናት የገመገመችው አለ። በተለይ ውጫዊና ውስጣዊ የሆኑ ኃይሎች በሚፈጥሩት ቅንጅት የብልጽግና ስርዓት ከዚህ በኋላ በጣም የሚንኮታኮትበት ስርዓት ነው። በብዙ ነገር፣ በብዙ ምክንያት፣ አንደኛ politically ከፍተኛ የሆነ የህዝባዊ ቅቡልነት ተተፍቷል። አሁን ብልጽግና ከዚህ በኋላ እንደ መንግስት ሊያንሰራራበት የሚችልበት ምንም አይነት ምክንያት የለም። የፕሮፓጋንዳ ስራዎች ሁሉ አልቀዋል። የህዳሴ ፕሮፓጋንዳ ምናምን እቺ ነች አሁን የቀረችው እቺ ነች። እሷ ደግሞ ያው አብይ ከዚህ በፊት የተናገረውን ሰምታችሁታል ብዬ አስባለሁ። ከዜሮ ነው የጀመርኩት፣ ባለቤቱ እኔ ነኝ። ስለዚህ legacy ው የሚያስፈልገኝ እኔ ነኝ ብሎ እነ ስመኘውን የሚያክል አርበኛ እንደዚሁ የመሰረት ድንጋይ ጥሎ ከፍተኛ የሆነ የግንባታውን ሂደት እና ህዝባዊ ንቅናቄ ሲፈጥር የነበረው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሁሉ ክዶ የባለቤትነቱን ለመውሰድ የሚያደርግበት ጥረት የፖለቲካ ውድቀቱን የሚያሳይ፣ በስብሶ ስለወደቀ የአብይ ካለው ሁሉም ነገር እኔ የሚል የእኔነት በሽታ የተጠናወተው ሰው ስለሆነ የሰዎችንም አሻራ ቀምቶ ለሱ ክብር ለሱ legacy የሚያውልበት ምክንያት ከውድቀቱ የመጣ ነው፣ ሌላ አይደለም፣ ከመጠላቱ የመጣ ነው። እና ስርዓቱ ከዚህ በኋላ በዚህ ሁኔታ መቀጠል ይችላል ወይ ከተባለ አይችልም። ፖለቲካው የበለጠ የበለጠ ተበላሽቶ አብይ የሚባል ስብስብና ብልጽግና የሚባል አስተሳሰብ በኢትዮጵያ ፖለቲካ ሰማይ ላይ፣ እውነቴን ነው የምናገረው፣ በዙሪያው የተሰባሰቡ የጥቅም ተዋናዮች በጣም ጥቂት ኃይሎች ካልሆኑ እንደ ህዝብ የተተፋ፣ እንደ ሀገር መንግስት ሆኖ መቀጠል የማይችል የሽፍታና የወመኔ ቡድን ሆኖ ተቀምጧል። ሌላው በሰራዊት ውስጥም በጸጥታ መዋቅር ውስጥም ያለው ከፍተኛው የሆነ ችግሮች የሚታወቅ። ስለዚህ እነዚህ አይነት ምልክቶች በአገዛዝ ውስጥ በስፋት መምጣታቸው ተጠባቂ ነው ማለት ነው። አሁን የሹም ሽረቱ ዝም ብሎ የመጣ አይደለም፣ የውስጥ አሰላለፍ ነው። ከዛ ውጭ ደግሞ ምዕራባውያኖችም ቢሆን በተለይ የአብይ መንግስት ላይ ፊታቸውን እያዞሩበት ስለሆነ እንግዲህ ያለው ምርጫ ምንድን ነው ከተባለ ውድቀት ነው። ከዛ በፊት ግን የሚያደርጋቸው ነገሮች ያው የተለያዩ የሆኑ በተለይ በዙሪያ የተሰባሰቡ የብልጽግና ስብስብ ውስጥ ያሉ የተለያየ አሰላለፍ አላቸው ተብሎ የሚገመት ወይም ደግሞ በስርዓቱ ውስጥም እዛው አድፋጭ ሆኖ እየጠበቀ ያለ የብልጽግና ተዋናይ politically ታማኝ የሚባልና ታማኝ የሚሉትና ታማኝ አይደለም የሚለውን በግምገማ፣ በአፈጻጸምም እንደዚሁም በማንሳፈፍም ከጨዋታው እንደሚያስወጣቸው ግልጽ ነው። ስለዚህ አሁን እነ ማሞ ምህረቱ፣ እነ ለገሰ ቱሉ ምናምን እንደተሸኙት ሁሉ ገና እነ ተመስገን ይቀጥላሉ። እነ ተመስገን፣ እነ አረጋ ከበደ ምናምን በጣም በጣም ብዙ ኃይሎች፣ የሚመቱ ኃይሎች አሉ። እሱ ብቻ ሳይሆን በጸጥታ መዋቅር ውስጥ አሁን ጽናት ሚዲያ ካላት መረጃ የጸጥታ መዋቅር ውስጥም ከፍተኛ የሆነ ክፍፍል ብቻ ሳይሆን በጡረታ በተለያየ ነገር ሊያንሳፏቸው የሚፈልጉ ኃይሎችም አሁን በስፋት እየመጡ አሉ። ከጨዋታው ሊያስወጣቸው የሚያስቡ ብዙ ኃይሎች አሉ። ስለዚህ አብይ ምን ውስጥ እየገባ ነው? ወዴት እየሄደ ነው ከተባለ ወደ ቀውስ እየሄደ ነው። የማይወጣበት አዘቅት ውስጥ እየገባ ነው። በጣም የሚገርመው ደግሞ ከዚሁ ጋር የተያያዘ በተለይ በውጭም ያሉ ኃይሎች እየተሰባሰቡ አንድ የአቋም መግለጫ ሰጥተዋል። ይሄ የአቋም መግለጫቸው በዋናነት የአብይ አገዛዝ መውደቁ ብቻ አይደለም፣ መውደቁ ብቻ ሳይሆን ሲወድቅም እኛን ይዞ እንዳይወድቅ ቢያንስ ቢያንስ እኛም ራሳችን የለውጡ ተሳታፊ እንድንሆን አገዛዙን መታገል አለብን ብለው መግለጫ ሰጥቷል። እና ይሄ ግምገማቸው ዝም ብሎ የመጣ ግምገማ አይደለም። ይሄ ግምገማቸው የመጣው የስርዓቱን አይቀሬነት፣ የስርዓቱ ውድቀት ምልክቶችን ጠንቅቀው ስለተረዱ፣ ምክንያቱም ውጫዊ ኃይሎችም አሁን እየተጠናከሩ እየመጡ፣ በተለይ የፋኖ ትግል መሰባሰብ፣ አሁን ሰሞኑን የተሰማ ዜናዎች አሉ። ከአንድነቱ ጋር የተያያዘ የተሰሙ ዜናዎች አሉ። እነዚህ ዜናዎች የበለጠ እየተጠናከሩ መሬት እየያዙ ሲመጡ ያገዛዙ መፈራረስ የማይቀር ጉዳይ ነው ማለት ነው። አሁን እንኳን ባለው የጸጥታ መዋቅር ውስጥ እንኳን ከፍተኛ የሆነ የመከላከያ ሰራዊት ከነትጥቁ እየሸሸ እየጠፋ፣ እነሱ ጠላት የሚሉት ጽንፈኛ የሚሉትን እየተቀላቀለ በስፋት እያሳየ ነው። ደረቱን ነፍቶ እንደውም እየተናገረ ነው። ብዙ ሰዎች፣ የተያዙ ሰዎችም የጠፉ ሰዎችም ምስክርነታቸውን ሰጡ ነው። ስለዚህ አሁን ስርዓቱ ምን እየሆነ ነው? እየወደቀ ነው። አሁን ብዙ ሰው መገንዘብ ያልቻለው እየወደቀ እየፈረሰ ነው። እየወደቀ ነው ሲባል ልክ ግንድ ተቆርጦ እንደሚጣለው መውደቅ አይደለም። የሚወድቀው አስተሳሰቡ ነው። የሚወድቀው የሚፈራረሰው መዋቅር ነው። የመዋቅር መፈራረስ እየገጠመው ነው። ስለዚህ የመዋቅራዊ መፈራረስ በመከላከያ ውስጥ እየታየ ነው፣ በሰራዊት ውስጥ እየታየ ነው። በብልጽግና ስርዓት ውስጥ ደግሞ፣ በአስፈጻሚ አካላት ውስጥ ደግሞ ይሄው እንደምናየው በደብዳቤም ለቅቄ ያለውም ምናምን በሚሉ ኃይሎች በስፋት እየመጣ ነው። ስለዚህ አብይ ዙሪያ ውስጥ የተሰባሰበ ኃይል ምን ሊፈጸም እንደሚችል የማይጠበቅ፣ ተገማች ያልሆኑ አደጋዎች፣ ተገማች ያልሆኑ ትላልቅ የፖለቲካ ለውጦች እንዳሉ ግልጽ ነው ማለት ነው። በጣም በአጭር ጊዜ የኢትዮጵያ ፖለቲካ ይለዋወጣል። በነገራችን ይህንን ማመንና አለመቀበል መብት ነው። የሚገምቱ ሰዎች ግን፣ ይሆናል ብለው የሚገምቱ ሰዎች ከግምት በላይ በማስረጃ ጠቅሰው መናገር ይችላሉ። እውነታውን ነገ ጧት ስለምናየው ማለት ነው። ስለዚህ አብይ እየወደቀ ነው። የብልጽግና ስርዓት እየተበታተነ ነው። እኔ አሁን የሚያሳስበኝ ውድቀቱ አይደለም። ከወደቀ በኋላ ማን ላይ ነው የሚወድቀው? አብይ ሲወድቅ ሰብሰብ ብሎ ብልጽግና ውስጥ ያለው ኃይል ተሰባስቦ ውስጣዊ የሆነ ኃይል፣ ምናልባትም የተለያዩ ኃይሎችም ሊፈጠሩ ይችላል። የኩዴታ የሚያደርግ ኃይል ሊፈጠር ይችላል። ውስጣዊ ትግል ሊጀመር ይችላል። ውጫዊ ኃይሎች ገፍቶ ሊመጣሉ። Any ያልተጠበቀ አዳዲስ የፖለቲካ ኃይሎች ግን መፈጠራቸው አይቀርም። ስለዚህ በኢትዮጵያ ፖለቲካ ላይ ከሚቀጥለው ዓመት ጀምሮ ከባድ ለውጥ፣ ትላልቅ የኃይል አሰላለፍ የሚፈጠርበት ዘመን ነው እና 2018 የአብይ መንግስት የሚቀጥልበት ምንም አይነት የፖለቲካ ትንተና ምናልባትም እንደው አለ ብለው የሚያስቡ ሰዎች ካሉ አሳማኝ ነው ተብሎ አይታሰብም። በፍጹም በፍጹም። ምክንያቱም 2018 የብዙ ጣጣዎች ዓመት፣ ከምርጫ ጋር በተያያዘ፣ ከአብይ ስልጣን ማብቃት ጋር የተያያዘ፣ ከብልጽግና ውስጣዊ አሰላለፍ ጋር የተያያዘ፣ ከጸጥታ መዋቅሩ መዳከምና መፈራረስ የተያዘ፣ አሁን ከገባበት ውጫዊ ጦርነትና የኃይል አሰላለፍ ጋር ከተያዘ፣ በማንኛውም ሁኔታ ስንገመግመው አገዛዙ እየወደቀ እየመጣ ነው። ስለዚህ በዚህ ጉዳይ ላይ ቢያንስ ቢያንስ የጋራ መተማመን ይዞ ቀጣዩ ስርዓት ከወደቀ በኋላ ምን አይነት ስርዓት ይፈጠር ብሎ ማሰብ አሁን ተገቢ ጊዜ ይመስለኛል። ምክንያቱም አገሪቷንም ወደ ቀውስ ውስጥ ይዞ ሊገባ ስለሚችል ማለት ነው። አሁን ይሄ ሰውዬ እየተሸነፈ ሲመጣ ሁለተኛ ሶስተኛ አማራጩ ወደ ጦርነት መግባት ነው። ሌላ ጦርነት፣ ሌላ ግጭት ምናምን መለኮስ ነው። በቃ አጀንዳዎችን ሁሉ በአጀንዳ መቀየር ሲፈልግ ወደዛ ነው የሚገባው። ስለዚህ አጀንዳዎቹን የሚቀይስባቸው ጉዳዮች ሁሉ የጦርነት አጀንዳዎች ናቸው የሚሆኑት። እሱም ራሱ ሌላ ቀውስና ሌላ ምናልባትም የተበታተነ ከፍተኛ የሆነ ማንወጣበት አዘቅት ውስጥ የሚከት ጉዳይ ነው። እኔ በማንኛውም ጉዳይ ላይ አሁን አብይ የአገሪቷን ሊያረጋጋትበት የሚችልበት ምንም አይነት መሰረት የለውም። ስለዚህ ምንድን ነው እጣ ፈንታችን ብሎ ማሰብ ከወዲሁ አንዳንድ የቤት ስራዎችን ማዘጋጀት የግድ ያስፈልጋል ማለት ነው። በጣም አስፈላጊ ጉዳይ ነው። አንዱ ይሄ ነው። እንትን የምለው። ሁለተኛው ግን በተለይ በትጥቅ ትግል ውስጥ ያሉ ወንድሞች አሁን እየተፈጠረ ያለ መሳሳብ፣ በተለይ ከአንድነት ጋር በተያያዘ የሚፈጠረው መሳሳብ ይሄ አጋጣሚ ጥሩ አጋጣሚ እንደሆነ ደግሞ ሊጠቀሙበት ይገባል ብዬ አስባለሁ። በተለይ አንድነቱ እየተጠናከረ ሲመጣ የተለያዩ መግለጫዎችን መስጠት ያስፈልጋል። በተለይ አገዛዝ ውስጥ ያለውን የጸጥታ መዋቅር በቃ ከዚህ በኋላ ተስፋ ስለሌለው ተስፋ እየሆነው የተለያዩ መግለጫዎችን፣ የተለያዩ የአንድነት ጥሪዎችን እና የተለያዩ የማንቃት ስራዎችን መስራት የግድ ያስፈልጋል። ምክንያቱም መዋቅሩ እየተበተነ ስለሆነ የሚበተነው መዋቅር መውደቅ ያስፈልገው። ይህንን ሊሰበስብ ደግሞ የሚችለው የፋኖ ኃይሎች ናቸው። ስለዚህ በሁሉም ቦታ ላይ ያለው አንድነት በፍጥነት መልኮቹ የበለጠ እየተቀየሩ የተለያዩ የስራ ክፍሎችና ኃላፊነቶች እየተፈጠሩ አንድ ወጥ የሆነ ድርጅታዊ ቁመና እየተፈጠረ ሲመጣ መግለጫዎችን መስጠትም ያስፈልጋል። ትላልቅ የፖለቲካ ስራ መስራት ያስፈልጋል። በቃ ካገዛዙ የሚነጠሉ ሰዎች ዋስትና እንሰጣቸዋለን። በውስጥ በኩልም የሚታገሉ ሰዎችም ይታገሉ፣ የትግሉ አካል እስከሆኑ ድረስ። ግን በውጭም በኩል እንታገላለን የሚል በተለይ የጸጥታ መዋቅር መውደቂያ ያጣው ሰራዊት ትጥቁንም ሀሳቡንም ይዞ እንዲመጣ የማስተማር፣ የመቀስቀስ፣ መግለጫ የመስጠት በጣም በተደጋጋሚ ጊዜ ይህንን ማድረግ ያስፈልጋል ብዬ አስባለሁ። በቃ አሁን ስርዓቱ እያበቃለት ነው። ስለዚህ እየፈራረሰ በሚመጣ ስርዓት ላይ ደግሞ በዋናነት አስፈላጊ የሚሆነው መሳሪያ የታጠቀው ኃይል። ስለዚህ መሳሪያ የታጠቀው ኃይል አንደኛ ልቡ ሸፍቷል። ትጥቁን የያዘው እንጂ ሀሳቡን አልያዘም። ብልጽግና የሚል አስተሳሰብ አብይ የሚባል የአብይን ስርዓት እኔ ጠባቂ አይደለሁም ዘበኛ አይደለሁም የሚል የሰራዊት አካል እየተፈጠረ ነው። ይሄ በስብሰባ በግምገማ የምንሰማቸው የተለያዩ መረጃዎች ስለሆኑ፣ ስለዚህ ይሄንን ኃይል መሰብሰብ የሚችለው ብቸኛው ኃይል የፋኖ ትግል ነው። ስለዚህ የፋኖ ኃይሎች ድርጅታዊ ቁመናቸውን እየገነቡ አንድነታቸውን በተቋም እያጠናከሩ የፖለቲካ እንቅስቃሴያቸው ላይ ደግሞ እየቀደሙ መምጣት አለባቸው። ድርጅታዊ ቁመናቸውን አሁን እየሰበሰቡት ነው። አንዱ የፖለቲካ ትልቁ ፈተና የሆነው ይሄ ነው። ይሄንን አሁን ሰሞኑን በሰጡት መግለጫ በጣም በጣም ብዙዎቹን ደስ ብሏቸዋል። ይሄንን ሀሳብ በደንብ ማጠናከር ነው። ይሄ ሀሳብ ግን የበለጠ ደግሞ መሪ ማዘጋጀት፣ የስራ ክፍሎችን ማድረግ የግድ ያስፈልገዋል። ተቋማዊ የሆነ ቅርጽ መፍጠር ያስፈልገዋል። ይሄ በጣም በአጭር ጊዜ ውስጥ መታየት የሚገባው ይሄ ነው። ሁለተኛው የሚያስፈልገው ግን ይሄ ተቋም ዋስትና ሰጥቶ የጸጥታው መዋቅር ወደ እሱ እንዲመጡ የሚያስችል የተለያዩ ስራዎችን ማከናወን፣ ይሄ በጣም ወሳኝ ጉዳይ ስለሆነ ማለት ነው። ስለዚህ ትጥቅ የያዘው ኃይል ደግሞ እንደዚህ አይነት ዋስትና ያለው ቅስቀሳ፣ እንደዚህ አይነት የሚቀበለው ስብስብና የተለያየ አመለካከት ሲያገኝ የበለጠ ተስፋ እያገኘ የሚመጣበት እድሎች አሉ። እሱ ብቻ ሳይሆን ውስጣዊ ኃይሎችም እየተጠናከሩ ይመጣል። እኛም በውስጥ በኩል ትግል መጀመር አለብን፣ ካለበዛ ከዚህ ሰውዬ ጋር አብረን ጥቅማችንን ልናጣ ነው የሚል አሰላለፍ ስለሚፈጠር ይሄ ሰብአዊ የሆነ አመለካከት። ስለዚህ የኃይል አሰላለፉ የበለጠ እየፈጠነ ይመጣል። በተለይ በብልጽግና ውስጥ ያለው የኃይል አሰላለፍ የፋኖ ትግል ድርጅታዊ ቁመናውና ፖለቲካዊ እንቅስቃሴውን እየፈጠነ ሲመጣ ብልጽግና የሚጀምረው ውስጣዊ ትግል ነው። ውስጣዊ ትግሉ በጣም በስፋት ወደ አደባባይ ይመጣል። መዳከሙ በጣም በጣም ነው የሚመጣው። የእርስ በርስ አለመተማመን ብቻ ሳይሆን ስርዓቱ እየተንጠባጠበ የሚመጣበት፣ ምናልባትም ብዙዎቹ እድል ካገኙ የሚሸሹበት፣ አምባሳደሮቹም በያሉበት ሀገር ያው ለቀናል የሚሉ ምናምን ሊፈጠር ይችላል። ምክንያቱም ከሚመጣው ስርዓት ጋር አብሮ ለመቆም የኃይል አሰላለፍ ይፈልጋል። ስለዚህ ይሄ አሁን የአብይ ስርዓት ወደዛ ቅርቃር ውስጥ እየገባ ነው ብዬ አስባለሁ። አንድ ይሄን ማድረግ አለበት። ሁለተኛ አገራዊ ቁመናና መንፈስ መፍጠር አለበት። አሁን የፋኖ ትግል አሁን መልኩ እየተቀየረ ነው። ስለዚህ የመንግስትን ቁመና መለማመድ የሚችለው ሰፋ አድርጎ በማሰብ፣ ስለዚህ አገሩን ለመቀበል የመንግስት ስርዓቱን ነገ ጠዋት መንግስት ሆኖ የሚበይንበት የተለያዩ ሀሳቦች ስለሚያስፈልጉት የንድፈ ሀሳቦችንም ወደፊት ማምጣት ያስፈልገዋል። አንዳንድ ፕሮግራሞችን ማሳየት ያስፈልገዋል። ሌላውን የሚቀሰቅስበት መሳሪያዎችን ማዘጋጀት ያስፈልገዋል። እና ይህንን በማድረግ አንደኛ ህዝቡን ከፍተኛ የሆነ የፖለቲካ ስራ ሰርቶ የህዝቡን ቅቡልነት በስፋት መጨመር፣ በሌላው ህዝቦች ላይ ከጥርጣሬ በላይ ተአማኒ እንደሆነ፣ የፋኖ ትግል እውነተኛ ለውጥና እውነተኛ ሽግግር ማምጣት እንደሆነ የሚያሳይ ሀሳቦችን በመሰንዘር ድርጅታዊ ቁመናቸውን በማጠናከር ዓለም አቀፉ ማህበረሰብንም ህዝቡንም እያሸነፉበት የሚመጡበት የፖለቲካ ስራ መስራት የግድ ያስፈልጋል ማለት ነው። በጣም ጊዜ የላችሁ። እያንዳንዱ ጊዜ በዚህ መፍጠን አለበት። ምክንያቱም አገዛዙ እየወደቀ ነው። እየወደቀ ያለ አገዛዝ ትልቅ ተቋም ፈጥራችሁ፣ ትልቅ የፖለቲካ ተገዳዳሪ ሆናችሁ፣ በወታደራዊ ቁመና ያስጠበቃችሁትን ድል የፖለቲካ ቁመናችሁን ደግሞ እያሳደጋችሁ የመንግስት ቅርጽ እንዳላችሁ ማሳየት የግድ ያስፈልጋል። ዓለም አቀፉ ማህበረሰብም እነዚህ ኃይሎችማ ይህችን ሀገር ቢይዟት ሰላሙን ያስጠብቃሉ ብለው እንዲያስብ ከወዲሁ ነው ስራዎችን መስራት የሚገባቸው። ሁለተኛ የብልጽግና ስርዓት ምን ሊሆን እንደሚችል አይታወቅም። በየሰዓቱና በየደቂቃው በትኩረት መከታተል የሚያስፈልገው ይሄ ነው። እንደ ስርዓት ተሰባስቦ እንደ አንድ ቡድኑን የሚያስጠብቅ፣ ለዓላማ የሚሞትለት የተሰባሰበ የሆነ የዓላማ ተጓዳኝ አይደለም። ብልጽግና የጥቅም ተጓዳኝ፣ የዘረፋ ተጓዳኝ እና የቤተሰብ ተጓዳኝ፣ የጎሳ ተጓዳኝ። የጎሳ ተጓዳኝ ከጎሳው ጋር ብቻ ያለው መሳሰብ ነው። የጥቅም ተጓዳኝ ከጥቅም ጋር ያለው ብቻ መሳሰብ ነው። ቤተሰባዊ የሆነ መደብ ያው የቤተሰብ የሆነ ትስስር። ስለዚህ የሚከላከልበት የጋራ የሆነ የብልጽግና ወይም ደግሞ የሚያሰባስባቸው የአብይ የወንጌል አስተሳሰብ የለም። የተለያየ አመለካከት ያለው፣ የተለያየ አመለካከት ብቻ ሳይሆን አመለካከቱ ራሱ ከቤተሰባዊና ከጎሳዊ አሰላለፍ የመጣ ነው። ሀሳብ አይደለም ብልጽግና። እንዴት አድርገን ዘርፈን እንደር የሚል አስተሳሰብ ነው። እንዴት አድርገን ጥቅማችንን እናስጠብቅ የሚል ጎሳዊ መንደራዊ የሆነ አስተሳሰብ ነው። ስለዚህ ይሄ አስተሳሰብ በዘላቂነት ሊቀጥል የሚችልበት እድል የለም። አንድ ኃይል ተሰባስቦ ሲመጣ ይሄ አስተሳሰብ እንደ ቤተሰብ እንደ ጎሳ እየተበተነ ነው የሚመጣው። እዛ ውስጥ ደግሞ የተለያየ የሆነ የተገፋ ኃይል አለ። የተለያየ የጥቅም በጥቅምና በስልጣን የተገፋ የተንሳፈፈ ኃይል አለ። አኩራፊ ኃይል አለ። ስለዚህ እነዛን ኃይሎችን መጠቀም የግድ ያስፈልጋል ማለት ነው። ስለዚህ ውስጣዊ አጀንዳዎቹ ብልጽግና እየተባባሱ የሚመጡት የፋኖ እንቅስቃሴ እየጠናከረ ሲመጣ ነው። እኔ እንደው በእርግጠኝነት ነው የምናገረው፣ ፋኖ በጣም በጣም በአጭር ጊዜ ውስጥ ድርጅታዊ መልኮቹ እየተቀያየሩ ትላልቅ የፖለቲካ ስራዎች እየሰራ የመጣ ጊዜ የብልጽግና ስርዓት በጣም በጣም መፈረካከሱን በአዋጅ ነው የሚያሳይ። አደገኛ የሆነ ችግር ከብልጽግና ውስጥ ነው እና ይህንን ማድረግ ያለበት ብዬ አስባለሁ። በተለይ ክልሉ ላይ ያለው የብልጽግና ኃይል እየተማለለ መምጣት አለበት። አሁን የጸጥታ መዋቅር የሚባለው ትላንት አንድ የሰራ ነው ትንሽ ፕሮግራም አለ። አሁን የፋኖ አንድነት መልኩ እየተቀየረ ሲመጣ የጸጥታ መዋቅር ውስጥ ያለው ሚኒሻው ምናምን በቃ አሁን ከፋኖ ጋር አብረን እንታገላለን የሚል አሰላለፍ እየተፈጠረ ነው የሚመጣው። ይሄ ትልቅ እድል፣ ይሄ ትልቅ ለውጥ፣ አንድ አማራ እየተፈጠረ ሲመጣ፣ ይሄ አስተሳሰብ እያደገ ሲመጣ ህዝቡ ራሱ የትግሉ አካል የትግሉ ባለቤት እየሆነ ይመጣል። ወደ ስልጠና የሚገባውን እዚህ ትግል ውስጥ እቀላቀላለሁ የሚለውን ከዚህ በኋላ መቁጠርና ለአይን እንኳን ይከብዳቸዋል።
የትግሉ አሸናፊነት መልኩ እየተቀየረ ነው። ስለዚህ የፋኖ እንቅስቃሴ በፍጥነት አሁን መሰራት ያለበት እነዚህ ሁለት ጉዳዮች ላይ ነው። ድርጅታዊ ቁመናዎችን የበለጠ ማጠናከር፣ በስራ ክፍፍሎች፣ በኃላፊነት ምደባ ቶሎ ቶሎ እያሉ መግለጫዎችን መስጠት፣ ትላልቅ የፖለቲካ ስራ መስራት፣ የፕሮፓጋንዳ ስራቸውን በጣም በፍጥነት መስራት፣ በተለይ አገዛዝ ውስጥ ያለው የጸጥታ መዋቅር የማርያም መንገድ እንዳለ ማሳየት በጣም ወሳኝ ነው ብዬ አስባለሁ። በቃ እና በተለይ ደግሞ ለሌላው የማህበረሰብ ክፍል ደግሞ የመንግስትም ቁመና እንዳላችሁ ማሳየት ያስፈልጋል። እሱ የሚገለጸው በተለያየ ሀሳብ፣ በተለያየ ፕሮግራም፣ የንድፈ ሀሳብ ትንተና ጭምር ስለሆነ ማለት ነው። ስለዚህ ወታደራዊ ቁመናችሁን ፖለቲካዊ ቁመናችሁን እያሳደጋችሁ ስትመጡ የብልጽግና ስርዓት የሚጀምረው ከውስጣዊ መፈረካከስ ነው። ይህንን እኔ እውነቴን ነው የምናገረው። በጣም በአጭር ጊዜ ውስጥ የምናየው ሀቅ ነው፣ የአደባባይ ሀቅ ነው። እያየን ነው። አሁን በመግለጫ እየተደባደበ ነው። ገና ደግሞ አሁን በጥይትም የሚደባደብ ሊመጣ ይችላል። ገና ውስጣዊ የሆነ ከፍተኛ የሆነ የኩዴታ ኃይል ምናምን ሊመጣ ይችላል። ይህ ኃይል ዝም ብሎ የሚመጣ አይደለም። የብዙ የጥቅም እና የተለያየ አሰላለፍ ችግሮች ስላሉበት ነው። ስለዚህ የብልጽግና ቀውስ አገሪቷንም ይዟት እንዳይሄድ፣ ከፍተኛ ቀውስ፣ ከፍተኛ የሆነ ችግርም እንዳይፈጥር ይህንን balance ሊያደርግ የሚችለው የታጠቀው ኃይል፣ የተደራጀው ኃይል የፋኖ ትግል። ስለዚህ እዚህ ላይ በጣም መበርታትና እዚህ ላይ ስራ መሰራት አለበት ብዬ አስባለሁ። ሌላው የዚህ የእነ ማሞ ምህረቱ አሁን የወጡበት መንገድ አንዳንድ ሰዎች ያው ከአብይ ጋር ስለጣላ ለቆ ነው ምናምን የሚል አለ። አብይ ደግሞ በመግለጫ እኛን ያስወጣ ነው የሚል ያው መግለጫዎችን እያየ ነው። እነዚህ ዝም ብሎ አይደለም የመጡት። ይሄ ሰውዬም ሲለቅ ዝም ብሎ የለቀቀ አይመስለኝም። በተለይ ባለፈው ጊዜ IMF ም እንደዚሁ የተለያዩ ችግሮች እንደተፈጠሩባቸው በመረጃዎች ሰምተናል። በተለይ ብሔራዊ ባንክ በገለልተኛ አካል ሪፖርቱ ይገምገም የሚል ጥያቄዎችን እንዳነሱባቸው የተሰማ ነው። የብልጽግና አገዛዝ ደግሞ ይህን አልተቀበለም እና የምዕራባውያኑ ራሱ የአብይ ስርዓት ከዚህ በኋላ ቀጣይነት እንደሌለው እየገባቸው ሲመጣ ራሱን ለማዳን የማርያም መንገድን የሚፈልግ ኃይሎች እየተፈጠሩ ነው። እነ ማሞ ምህረቱ ማሳያዎች ናቸው። የአብይ ስርዓት በቀጣይነት ዘላቂ የሆነ ነገር ውስጥ ቢገባ ማሞ ምህረቱን የሚያክል አድርባይ የሆነ ሰው እለቃለሁ። ስለዚህ ሁኔታውን ይገመግማል። እየታፋ የመጣ ስርዓት ነው። ስለዚህ ራሳቸውን ለማዳን እንደዚህ አይነት እርምጃዎችን የሚወስዱት ከሁኔታ ግምገማ ተነስተው ነው። ስለዚህ አብይ እያበቃለት እንደሆነ የሚያሳይ ማሞ አንድ ማሳያ ነው። በቀጣይ ደግሞ ሌሎችን እናያለን። እኔ በጣም በአጭር ጊዜ ውስጥ የምናየው እንደዚህ አይነት መልቀቂያ የሚያስገቡ ሰዎች፣ ከሀገር ወጡ የሚባሉ ሰዎች ወይም ደግሞ ከኢትዮጵያ ውጭ ያሉ ሰዎች ከብልጽግና እንደተፋቱ የምንሰማበት ትላልቅ ዜናዎችን የምንጠብቀው በቃ ይሄ ዓመት የምንጠብቀው ዜና ነው። ስለዚህ የነማሞ ምህረቱ ማሳያዎች ምንድን ናቸው ከተባለ የብልጽግና ውስጣዊ መፈረካከስ፣ አይቀሬ ውድቀት እንደ ማሳያ መውሰድ ይቻላል ብዬ አስባለሁ። የጽናት ሚዲያ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስል ነበረ። በሚቀጥለው በሌላ ፕሮግራም እስክንገናኝ ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ እያልኩኝ በዚህ እሰናበታለሁ። በቀጣይ እስክንገናኝ ሰላም።